አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የካቲት 13 በዚች ዕለት ማር ፊቅጦር ይታሰባል። ቅድስት ቤተ ክርስቲያንን በደማቸውና በገድላቸው ያስጌጡ ብዙ ሰማዕታት አሉ። ነገር ግን ከኮከብም ኮከብ ይበልጣልና ማን እንደ ጊዮርጊስና እስጢፋኖስ። ከእነርሱ ቀጥለው ከሚጠሩ ሰማዕታት ደግሞ አንዱና ዋነኛው ቤተ ክርስቲያን ማር የምትለው ቅዱስ ፊቅጦር ነው። ቅዱስ ፊቅጦር አባቱ ገርማኖስ ይባላል። ቅዱስ ፊቅጦር አባቱ ኸርማኖስ ይባላል። አረማውያን ጨካኝ ነው። እናቱ ግን የተመሰገነች ቅድስት ማርታ ትባላለች። ልጁን እንደሚገባ አሳድገው 20 ዓመት ሲሞላው የአንጾኪያ ንጉሥ የሰራዊት አለቃና በመንግስቱ ሶስተኛ አድርጎ ሾመው። የድሮ አንጾኪያ ወይም ሮም እንደ ዛሬው አሜሪካ ዓለምን የተቆጣጠረች ሀገር ነበረች። ቅዱስ ፊቅጦር ደም ግባቱ ያማረ በጦርነትም ኃይለኛ ስለነበር ሁሉ ያከብሩት ይወዱትም ነበር። እርሱ ግን ቀን ቀን ሲጾም ነዳያንን ሲያበላ ይውላል። ሌሊት ደግሞ እኩሉን ሲጸልይና ሲሰግድ እኩሉን የእስረኞቹን እግር ሲያጥብ ያድር ነበር። ይህ ሁሉ ሲሆን እርሱ የንጉሥ ሶስተኛ የሰራዊትም አለቃ ነው። በዘመኑ የሚያገድፍ ምግብና የወይን ጠጅ ባፉ ዞሮ አያውቅም። ከነገሩ ሁሉ በኋላ ንጉሡ ዲዮቅልጥያኖስ ካደ። ዘመነ ሰማዕታትም ጀመረ። አብያተ ክርስቲያናት ተቃጠሉ። ከ47 ሚሊዮን በላይ ክርስቲያኖች በመንኮራኩር ተፈጩ፣ በመጋዝ ተተረተሩ፣ ለአራዊት ተሰጡ፣ በግፍም ተፈጩ፣ ቀባሪ አጥተው ወደቁ። በዚህ ጊዜ ማር ፊቅጦር እናቱን ቅድስት ማርታን በእንባ ተሰናብቶ ወደ ንጉሡ ቀርቦ በክርስቶስ ስም ታመነ። ክፉ አባትም በልጁ ላይ ሞትን መከረ። ከዛም ቅዱሱን አፉን በብረት ለጉመው ወደ ምድረ ግብፅ አወረዱት። መሪያቸው እንዳልነበር ወታደሮቹ መኳንንቱ ሁሉ ተዘባበቱበት። እርሱ ከምድራዊ ንጉሥና ሰማያዊ መንግስትን በሰዎች ፊት ከመክበር ስለ ክርስቶስ ሲል መናቅ መርጧልና። ለቀናት ለወራትና ለዓመታት መኳንንቱ እየተፈራረቁ አሰቃዩት። በእርሱ ላይ ያልመከሩት የስቃይ አይነት አልነበረም። አካሉን ቆራርጠዋል፣ ዓይኖቹን አውጥተዋል፣ ምላሱን ቆርጠዋል። ሚያዝያ 27 ቀን ግን በሰይፍ አንገቱን ቆርጠውታል። ስለዚህም እናት ቤተ ክርስቲያን በታላቅ ማክበር ታከብረዋለች። እግዚአብሔርም ለቅዱስ ፊቅጦር እንዲህ አለው፣ እንደ አቅሙ ስምህን የጠራ መታሰቢያህን ያደረገ ስምህን ያከበረ የብርሃን ልብስን አጎናጽፌ ወደ መንግሥተ ሰማያት አስገባዋለሁ። ይህች ቀን ማር ፊቅጦር የተወለደባት ናት። እናቱን ቅድስት ማርታ ሶፊያንም እናስባለን። ዳግመኛም በዚህች ዕለት ቅዱስ አውሳቢዮስ ካልዕ ጥዑመ ዜና ይታሰባል። ቅዱስ አውሳቢዮስ በወጣትነቱ ከተባረከች ሚስቱ ጋር በድንግልና የኖረ፣ በዘመኑ ባህር ውስጥ ሰጥሞ ይጸልይ 4000 አቡነ ዘበሰማያትን በአንድ ጊዜ ያደርስ የነበረ፣ ስለ ሃይማኖት በቀስት የተወጋ፣ በእሳት የተቃጠለ፣ አካሉን ቆርጠው የጣሉትና እግዚአብሔር ከሞት ያስነሳው ጻድቅና ሰማዕት ነው። ከዚህ ሁሉ በኋላ ከነስጋው ወደ ሰማይ ተነጥቆ ለ14 ዓመታት ቆይቷል። ወደ ምድርም ተመልሶ ለ40 ዓመታት በሐዋርያዊነት ከ85,000 በላይ አሕዛብን ወደ ሃይማኖት መልሷል። ጌታም በስምህ የተማጸነውን እስከ ሰባት ትውልድ እምርልሃለሁ ብሎታል። አባቶቻችን ደግሞ ስም አጠራሩ የከበረ ዜና ሕይወቱን ያማረ ሲሉ ይጠሩታል። የቅዱሳን በረከት ያድለን። የካቲት 13 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ፊቅጦር ሰማዕት ልደቱ፣ ቅዱስ አብሳቢዮስ ጻድቅ ጥዑመ ዜና፣ ቅዱስ ሰርጊዮስ ሰማዕት፣ ቅዱስ መጽኑ ቀሲስ፣ ቅዱስ ቴዎድሮስ ሰማዕት፣ የቅዱስ ፋሲለደስ ልጅ፣ አባ ጢሞቴዎስ ሊቀ ጳጳሳት፣ አባ ክፍላ፣ አባ ህብስ። ወርሃዊ በዓላት፦ እግዚአብሔር አብ፣ ቅዱስ ሩፋኤል ሊቀ መላእክት፣ 99ኙ ነገደ መላእክት፣ ቅዱስ አስከናፍር፣ 13ቱ ግሁሳን አባቶች፣ ቅዱስ አርሳኒዮስ ጠቢብ ገዳማዊ፣ አቡነ ዘርዓ ቡሩክ። እግዚአብሔር ቅዱሳንን ስላገለገላችሁ እስካሁንም ስለምታገለግሏቸው ያደረጋችሁትን ሥራ ለስሙ ያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አይደለምና በእምነትና በትዕግስትም የተስፋውን ቃል የሚወርሱትን እንድትመስሉ እንጂ ኃጢአተኞች እንዳትሆኑ ተስፋ እስኪሞላ ድረስ እያንዳንዳችሁ ያን ትጋት እስከ መጨረሻው እንድታሳዩ እንመኛለን። ዕብራውያን ከምዕራፍ 6 ከቁጥር 10 እስከ 12። አነሳስቶ ያስጀመረን አስጀምሮ ያስፈጸመን ልዑለ ባሕርይ ቅዱስ እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።
ዘአቅረብኩ ማሕሌተ አዘኪርየ አእላፈ፣ አእላፍ ቅዱሳንን አዘክሬ ምስጋናን አቀረብኩልህ። እምእለ ተጸመድኩ ዘልፈ፣ እሊህ ቅዱሳንም ዘወትር አንተን ያገለገሉ ናቸው። ለእለ አነብብ ተወከፍ ዘንዴቴ መጽሐፈ፣ በድህነቴ የማነብልህን መጽሐፍ ወይንም ምስጋና ተቀበል። እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። አንተ ብዙ ባለጠጎች ካገቡት ይልቅ የድሃዋን መበለት ስጦታ ተቀብለሃልና። ነቢያት ቅዱሳን ወሐዋርያት ሰባኪያን፣ ቅዱሳን የሆናችሁ ነቢያት፣ ለማስተማር የተመረጣችሁ ሐዋርያት፣ ሰማዕት ወጻድቃን ወመላእክት ትጉሃን፣ ሰማዕት፣ ጻድቃን፣ ትጉሃን የሆናችሁ መላእክት፣ ደናግል ዓዲ ወመነኮሳት ኄራን፣ እናንተም ደናግል ቸር የሆናችሁ መነኮሳት፣ ባርኩ ባርኮ ጉባኤ ዛቲ መካን፣ ይህችን ጉባኤ አንድነታችንን መባረክን ባርኩ። እስከ አረጋዊ ልሂቅ እምንዑስ ሕፃን፣ ስትባርኩም ከሕፃናቱ ጀምራችሁ እስከ ሽማግሌው ድረስ ይሁን። ለዘጸሐፎ በክርታስ፣ በብራና በወረቀት የጻፈውን፣ ወለዘአጽሐፎ እንዘ ይደርስ፣ ሊያስደርስ በገንዘቡ ዋጅቶ ያጻፈውን፣ ወለዘ አንበቦ ወለዘተርጎሞ በልሳን ሐዲስ፣ አምኖ ያነበበውን ወደ ሌላ ልሳን የተረጎመውን፣ ወለዘሰምዐ ቃሎ በእዝነ መንፈስ፣ በእዝነ ልቦና አምኖ የሰማውን፣ በጸሎተ እሙ ማርያም ዐራቂተ ኩሉ እምባእስ፣ ከጠብ ከክርክር ከመከራ ከችግር በምትሰውር በእናቱ በማርያም ጸሎት ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ ሁላችንንም አንድ ላይ ይማረን። ወይፈኑ ለነ ጸጋ መንፈስ ቅዱስ፣ ቅዱስ መንፈስንም ይላክልን እምይእዜ ወእስከ ለዓለም አሜን። ከዛሬ ጀምሮ ለዘላለሙ አሜን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን የቅዱሳኑ አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።